ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እነሆ ቀይ ባህርኛ ፕሮግራም ተጀምሯል። ከዚህ ቀደም እንደምናደርገውና እንደተለመደው ዛሬም በተለየ ርዕሰ ጉዳይና ከተለየ እንግዳ ጋር ነው የተገናኘ ነው። ርዕሰ ጉዳያችን በአፍሪካ ቀንድ ቀጠና ዙሪያ የሚገኙ ሀገራት እና መንግስታት ባለፉት 6 ዓመታት ወዲህ የመንግስታት መውደቅ እና ደግሞ እንደዚሁም የመሪዎች መቀያየር ሁኔታዎች አጋጥመዋል። እነዚህ ሁኔታዎች ደግሞ በኢትዮጵያ የጂኦ ፖለቲካ ወይንም ደግሞ በኢትዮጵያ የኢኮኖሚ ፖለቲካ ሁናቴ ውስጥ ምን ተጽዕኖ አሳድረዋል የሚለውን በዛሬው መርሃ ግብራችን እንቃኛለን። ይህንን ጉዳይ ከቀይ ባህር እንደዚሁም ከወደብ አማራጮች ጋር አያይዘን እናነሳለን። አብራችሁ እንድትሆኑ በአክብሮት ጋብዛችኋለሁ። ዛሬም እንደተለመደው እንግዳ ይዘናል። ዶክተር ጥላሁን ኤርኑዶ ይባላሉ። በኢትዮጵያ የፖለቲካ ኢኮኖሚ ጉዳይ በቅርበት የሚከታተሉ ናቸው። ዶክተር ስለተገኙ እንግዳይ ስለሆኑ በቅድሚያ እጅግ አድርጌ አመሰግናለሁ።
እኔም እንደዚሁ እንግዳ አድርገህ ስለጋበዝከኝ በጣም አመሰግናለሁ።
ዶክተር ጥላሁን ኤርዱኖ በአፍሪካ ቀንድና አካባቢው ላይ እንደዚሁም በኢትዮጵያ አጠቃላይ ችግሮችና መፍትሄዎቹ ምንድን ናቸው በሚለው ርዕሰ ጉዳይ ላይ ይህንን የመሰለ መጽሐፍ አዘጋጅተውልናል። መጽሐፉ እንደምትመለከቱት የግብፅና አጋሮቿ ጠላትነት እስከ መቼ በሚል ርዕሰ ጉዳይ የተዘጋጀ ነው። ይህንን መጽሐፍ በርካቶች አንብበውት ከውስጡም ትልቅ ቁም ነገር ያገኙበት መጽሐፍ ነው። እናንተም እንድታነቡት በዚህ አጋጣሚ ጋብዛለሁ። ወደ ርዕሰ ጉዳያችን ወደ መወያያ ርዕሳችን በቀጥታ ለመግባት ያክል እንደሚታወቀው የአፍሪካ ቀንድ ቀጠና ተለዋዋጭና የገመተ የሆነ የጂኦፖለቲካ እንቅስቃሴ የሚካሄድበት ቀጠና የሆነ መጥቷል፣ ከቅርብ ጊዜ ወዲህ ማለት ነው። ለመግቢያ እንዲሆነን ሀሳብ ለማንሳት ያክል ከባለፉት 6 ዓመታት ወዲህ በአፍሪካ ቀንድ ከፍተኛ የሆነ ተለዋዋጭና የገመቴ ጉዳዮችን እየተመለከትን እንገኛለን። ዋናው ጉዳይ ደግሞ በአፍሪካ ቀንድ የሚገኙ ሀገራት በተለያየ መልኩ የመንግስት አስተዳደር ሁኔታዎቻቸው የመውደቅ ሁኔታዎች እንደዚሁም ደግሞ የመሪዎች መቀያየር ሁኔታዎችንም እንደዚሁ ያለፉት 6 ዓመታት ወዲህ ነው የተመለከት ነው። ይህንን ስናነሳ በዋናነት በሱዳን ለ3 አስርት ዓመታት ያክል የመሩት ኦማር አልበሽር ከስልጣናቸው ተወግደዋል። ከዛ በተጨማሪ እንግዲህ በሶማሊያም ፕሬዚዳንት ሞሐመድ አብዱላይ ፋርማጆ እንደዚሁ በፕሬዚዳንት ሐሰን ሼህ መሐመድ ተቀይረዋል። በኬንያ ፕሬዚዳንት ኡሁሩ ኬንያታ እንደዚሁ በፕሬዚዳንት ዊሊያም ሩቶ ተቀይረዋል። ከዛ ውጭም በኢትዮጵያም የጠቅላይ ሚኒስትር አብይ አህመድ ወደ ጠቅላይ ሚኒስትርነት መምጣት በአጠቃላይ በኢትዮጵያ እንደዚሁም በምስራቅ አፍሪካ ቀንድ ላይ አዲስ የሆነ የጂኦፖለቲካ አሰላለፎችን እንድናስተውል እድል ሰጥቶናል ማለት ይቻላል ወይ? ከዛ በተጨማሪም እነዚህ በአፍሪካ ቀንድ ሀገራት ዙሪያ የሚገኙ ሀገራት ላይ ያሉ መንግስታት መውደቅ እንደዚሁም የመሪዎች መቀየር በኢትዮጵያ የብሔራዊ ጥቅም ልንለው እንችላለን፣ አጠቃላይ በኢትዮጵያ የሰላምና ጸጥታ ሁኔታ ውስጥ ተጽዕኖ አሳድሯል ሊባል ይችላል ከሚለው እንጀምር።
በቀጠናው በዚህ የአፍሪካ ቀንድ በሚባለው አካባቢ የሚከሰት ሰላማዊም ሆነ ሰላማዊ ያልሆነ እንቅስቃሴ ኢትዮጵያን በከፍተኛ ደረጃ affect ያደርጋታል። በዛው ልክ በኢትዮጵያ ውስጥ የሚከሰት ማንኛውም እንቅስቃሴ ሌሎችን affect ያደርጋል። ምክንያቱም በደንብ ስናይ አንደኛ በቀጠናው በጣም ከፍተኛ ሕዝብ ምናልባትም እንደውም የአንድ የአፍሪካ ቀንድ ከሚባሉት በሰሜን አፍሪካ ከምትቆጠረው ከግብጽ ውጭ ያሉ ሀገራት ጠቅላላ ሕዝብ የጅቡቲ፣ የሶማሊያ፣ የሱዳን ቢደመር የኢትዮጵያ ሕዝብ ያክል የማይሆንበት ሁኔታ አለ እና ከዚህ አንጻር በቀጠናው አካባቢ የሚፈጠር ችግር ወደ ኢትዮጵያ፣ በኢትዮጵያ ውስጥ የሚፈጠር ችግር ደግሞ ወደ ቀጠናው የመሄድ እድሉ ሰፊ ነው። የቀጠናው ተለዋዋጭ ባህሪ አንድም የቀይ ባህር ስትራቴጂያዊ ጠቀሜታ ነው። በአንዳንድ ስታቲስቲክስ የሚታየው አንዳንዶቹ እስከ 15% ይላሉ፣ አንዳንዶቹ 13፣ አንዳንዶቹ ከ10 በላይ percent የዓለም trade በዚህ ቀጠና አካባቢ ነው የሚሆነው። እንግዲህ ምንን ይስባል? አንደኛ external forces በተለይም ያደጉ ሀገሮችን ይስባል። ምክንያቱም የንግዳቸው አብዛኛው መርከቦቻቸው በመርከብ የሚደረግ ንግድ እስከ 15% በዚህ አካባቢ የሚንቀሳቀስ ነው። በእነዚህ የንግድ እንቅስቃሴያቸው ላይ በአካባቢው ያለው ፖለቲካ affect ሊያደርግ ይችላል በሚል ስጋት ኃይሎቻቸውን ወደ ጅቡቲ፣ ወደ ቀይ ባህር በሁለቱም coastal እንትን ወደቦች አካባቢ የሚያሰፍሩበት ሁኔታ አለ። ሌላው ደግሞ በአካባቢ ያሉ በተለይ Middle East ተብሎ የሚታወቀው በምዕራባውያንና በ Middle East መካከል ድሮ የነበረው ግንኙነት ከነዳጅ ጋር በጣም የተያያዘ ነበር። አሁን ደግሞ በተለይ የየመን መንግስት ከመውደቅ እና የሁቲ ከመፈጠር ጋር ተያይዞ በቀጠናው ያለ ስጋት እየጨመረባቸው መጥቷል። እንግዲህ የሌሎች የሩቅ አገራት ስጋት እስከጨመረ ድረስ ኢትዮጵያን የማያሰጋበት ምንም ምክንያት የለም። አንዱ ይሄ ነው። ኢትዮጵያ የራሷን የሆነ የባህር በር ካጣች ጀምሮ እየተንገላታች ያለች ሀገር እንደሆነች ይታወቃል። የነዚህ ስጋት ማየልና የኢትዮጵያ ጥቅም ምን ይሆናል የሚለው በምናይበት ጊዜ እጅግ አስቸጋሪ ሁኔታ ውስጥ ነው ምንገባው። ከዛ ተያይዞ ደግሞ ቀደም ሲል የነበረው በ Middle East በአረቦችና በምዕራባውያን የነበረው ግንኙነት አሁን ወደ ሌላ ግንኙነት እየተለወጠ ነው። Focus of target ኣቸው ወደ ቀይ ባህር የማድረግ፣ ከ Middle East ከተወሰኑ ሀገራት፣ ከሳውዲ አረቢያ፣ ከዩናይትድ አረብ ኤሚሬትስ የመሳሰለ የነበራቸው ግንኙነት ወደ የቀይ ባህር ስጋት እየተሸጋገረ ያለ ነው። ይሄ የሶማሊያ pirate ኦች እንቅስቃሴ ነበረ መጀመሪያ። ከሱ ስጋት እንደገና የየመን መንግስት ሲገለበጥ፣ ሁቲ ቦታውን ሲቆጣጠር ደግሞ ወደ ሁቲ የመሸጋገር፣ ከሁቲ ጋር ተያይዞ ደግሞ የሁቲን፣ የየመን መንግስት ከወደቀ በኋላ ወደ ስልጣን የመጣውን ሁቲ መንግስት የሚደግፉ እንደ ኢራን ያሉ አገሮች መፈጠር፣ ሳውዲ አረቢያ ደግሞ የወደቀው መንግስት ደጋፊ መሆኗ፣ ሳውዲ አረቢያ ብቻ አይደለችም፣ ግብጽ እና ዩናይትድ አረብ ኤሚሬትስም የወደቀው መንግስት ደጋፊዎች ናቸው። ይሄ power balance ችግር ውስጥ የገባበት ሁኔታ ነው ያለው። አንድ በዛኛው በኩል አለ። ወደዚህ ከቀይ ባህር ወደዚህ ወደኛ ስትመጣ ደግሞ በኢትዮጵያና ኤርትራ መካከል ያለው ግንኙነት፣ በኤርትራና በሱዳን መካከል ያለው ግንኙነት፣ በኢትዮጵያና በሱዳን መካከል፣ በኢትዮጵያና በግብጽ መካከል፣ ኢትዮጵያ፣ ግብጽ፣ ሱዳን፣ ሶማሊያ፣ ጅቡቲ በዚች Horn of Africa ያሉ ሀገሮች ከአጠቃላይ የአረብ ሀገራት ጋር ያለ ግንኙነት ወዘተ የመሳሰሉ ጂኦፖለቲካዊ ችግር የመጣበት ሁኔታ ነው ያለው እና የዚህ አካባቢ መልካምም ክፉም ነገር ኢትዮጵያን በጣም affect ያደርጋታል።
መገለጫዎች አሉት ሊባል ይችላል። ለምሳሌ ተጽዕኖ አሳድሯል ስንል ምን አይነት መገለጫዎች አሉት?
Well፣ ተጽዕኖ አንዱም ኢትዮጵያ በተለይ የባህር በር የሌላት አገር ከመሆን አንጻር ሁለት ችግሮች ተጋርጠውባታል ብዬ አስባለሁ። አንደኛ ወደ የትኛውም ወደ ተከራየችው ባህር የሚመጡ የንግድ መርከቦቿ አደጋ ውስጥ ናቸው። ማንም security ያቸውን የሚጠብቅ ሌላ አገር ካልተከራየም በስተቀር በአካባቢው በሙሉ እንግዲህ ወደ ደርዘን የሚጠጉ ሀገሮች ከጅቡቲ አካባቢ የሰፈሩበት ሁኔታ ነው ያለው። ከዛ ውስጥ እኛ አልነበርንም። ወደፊት ምን ያህል ጠንክረን እዛ አካባቢ የመኖር እድል አለን የሚለው ወደፊት የሚታይ ነው የሚሆነው። ስለዚህ አሁን በተለይ ከሁቲ አማጽያን ጋር ተያይዞ በፖለቲካ አይደግፈንም ወይም የፖለቲካ orientation የለንም የሚሉትን መርከብ ሁሉ እየመቱ ያሉበት ሁኔታ ነው ያለው። ሌሎቹ actually እዛው አካባቢ ሆነው መርከቦቻቸውን እየተከላከሉ ሁቲን እየመቱ የሁቲን ሚሳይል እያወደሙ ያሉበት ሁኔታ አለ። ኢትዮጵያ ከዚህ ጨዋታ ውጭ ነው። የሚያስፈልጋትን commodity በጊዜ አትሸኝም፣ የሚያስፈልጋትን commodity በጊዜ አትቀበልም። እዛም ሆኖ የነዚህ እዛ አካባቢ ትራፊኩ በበዛ ቁጥር በኢትዮጵያ ኢኮኖሚ ላይ ከፍተኛ አደጋ የሚያስከትል ነው የሚሆነው። Political የተለያዩ orientation ኖች አሉ። አንዳንዱ በኢኮኖሚ ወይም በአገራት ዲፕሎማሲያዊ ግንኙነት አስመስሎ አረባዊ ማንነትን የማስፋፋት አይነት እንቅስቃሴ ታያል። ሌላኛው ደግሞ የንግድ እንቅስቃሴውን ለመቆጣጠር ይሄ ሁሉ ተጽዕኖ በኢትዮጵያ ላይ economically፣ diplomatically፣ politically በሁሉም መልክ ከፍተኛ የሆነ ጫና የሚፈጥርበት ሁኔታ ነው ያለው። ለምሳሌ አሁን የራሳችን ወደብ እንዲኖረን የምንፈልግበት ሁኔታ ነው ያለው። ለምን ብለን መጠየቅ ያስፈልጋል ማለት ነው። ይሄ ነው ችግሩ።
በዚህ የአፍሪካ ቀንድ ቀጠና አውዱን ስንመለከተው ብዙ ጊዜ በኢትዮጵያ ብሔራዊ ደህንነት ላይ በጣም ፈጣን የሆኑ አደጋዎች የሚነሱት ብዙውን ጊዜ ከጎረቤት ሀገሮች ሲሆን በስፋት እንመለከታለን። በ1990ዎቹ መጀመሪያ አካባቢ ላይ እንደምንመለከተው በሱዳንና እንደዚሁም ደግሞ በሶማሊያ የሚነሱ የሽብር ስጋቶች ኢትዮጵያ በከፍተኛ መጠን ስትናጥ የነበረበት ጊዜን ማስታወስ እንችላለን። እነዚህ ሁለት ሀገራት አሁንም በውስጥ ችግራቸው እየተፈተኑ ያለበት ሁኔታ አለ። ይህንኑ ተመሳሳይ ሁኔታ ወደ ኢትዮጵያ ለማምጣት የሚደረግም ደግሞ የውጭ ጣልቃ ገብነት በከፍተኛ መጠን እየተመለከትን ነው። የኢትዮጵያ ሰላም መሆን፣ የኢትዮጵያ አንድነት መጠበቅ፣ የኢትዮጵያ ሰላምና ደህንነት መረጋገጥ ለሱዳንም ለሶማሊያም እና ለሌሎችም በቀጠናው ዙሪያ ላሉ ሀገራት የሰላም እስትንፋስ እንዲተነፍሱ እድል ስለሚሰጣቸው፣ ግን የኢትዮጵያን አለመረጋጋት ለማብዛት የሚደረጉ ሩጫዎች በስፋት እንመለከታለን። እና ከዚህ አንጻር በአፍሪካ ቀንድ አዲሱ የጂኦፖለቲካ አሰላለፍ በእንደዚህ አይነት አንድምታ ውስጥ ያለ አይመስልዎትም ወይ? እንደ ሀገር እሳ ቆም ብለን ይህንን ጉዳይ ማጤን አይጠበቅብንም?
ከመጨረሻው ለመነሳት የግድ ነው። እንደ አገር ቆም ብለን ማሰብ ከነበረብን በጣም ብዙ ጊዜ አልፎናል። የአፄ ኃይለ ሥላሴ መንግስት ሲወርድ እንደ አገር ቆም ብለን ወዴት መሄድ አለብን፣ እንዴት ማድረግ አለብን፣ ቀጠናውንም ገምግመን፣ Middle East politics ኡንም ገምግመን፣ የራሳችንን ጎረቤቶቻችን ኢኮኖሚያዊና ፖለቲካዊ ሁኔታ ገምግመን መነሳት ከነበረብን በጣም አርፍደን፣ ያ ነው ችግሩ። በቀጠናው አካባቢ ያሉ አገራት ችግሮች ኢትዮጵያም የጋራ ነው፣ የሁላችንም። ኢትዮጵያም የውስጥ ችግር ውስጥ ነች፣ ሱዳንም የውስጥ ችግር ውስጥ ነች፣ ሶማሊያም የውስጥ ችግር ውስጥ ነች፣ ኤርትራም የራሷ የሆነ ችግር ያለባት ሀገር ናት። ስለዚህ ጅቡቲም one way or another አንድም በቅኝ ገዢዋ በፈረንሳይ ቁጥጥር ስር የዋለች ናት። ሁለተኛ ደግሞ የምዕራባውያን የቀጠናውን የንግድ እንቅስቃሴ ለመቆጣጠር ፈረንሳይ፣ ጣሊያን፣ ቻይና፣ ጃፓን፣ አሜሪካ ወዘተ base ያገኙበት ሁኔታ ነው ያለው። ይሄ politics ራሱ ለጅቡቲም ቢሆን ራስ ምታት ነው የሚሆነው። ምናልባትም ሄዶ ሄዶ ከኢትዮጵያ ጋር ሊያቃቅራት ወደሚችልበት ሁኔታ የሚፈጥር ነው። ስለዚህ የኢትዮጵያ ችግር normally I don't think እኔ externalize ማድረግ የለብንም፣ ወደ ሌላ ማስተላለፍ አንችልም። የኢትዮጵያ ችግር ኢትዮጵያውያን ራሳችን ነን። ይሄ ነው ያልተገነዘብነው። በደንብ ታሪኩን ብናይ ሁል ጊዜ ችግሩ የሚፈጠረው እዚህ ነው። የውጭ ኃይሎች አባባሽ ኃይሎች ናቸው። የሌሎቹ ችግር በኢትዮጵያ ውስጥ የሚፈጠሩ የእርስ በርስ ችግሮችን ማባባስ ነው። ይህም መሰረቱ ከዚህ ከወንዞቻችን ጋር የተያያዘ ነው። ከወንዞቻችን ጋር ራሱ የተያያዘው ችግር ኤርትራንና የኤርትራን strategic ህዝባችንን፣ የራሳችንን ህዝብ፣ የራሳችንን ሀገር ያሳጣን ይሄው ነው። ወንዞቹ በጊዜ እኛም መጠቀም ጀምረን ቢሆን ኖሮ ጠላቶቻችን የመብዛት አቅም የላቸውም። Name it ሱዳን፣ ግብፅ፣ ሶማሊያ፣ እነዚህ ሀገራት ከኢትዮጵያ በሚፈስ ወንዝ ውሃ ተጠቃሚ ሀገሮች ናቸው። ብዙ ሰዎች ወደ ምዕራብ ወደ ግብፅ እንጂ ሶማሊያ የምትኖረው ከኢትዮጵያ በሚፈሱ ወንዞች መሆናቸው ብዙ ሰዎች ግንዛቤ የላቸውም። የሶማሊያ፣ የግብፅና የሱዳን ትብብርም ከዛ ጋር የተያያዘ መሆኑ ብዙ እውቀቱ የሌላቸው ብዙ ሰዎች ትሰማለና፣ ስለዚህ በእነዚህ ወንዞች አሁን እየሰራን እንዳለው የህዳሴ ግድብ ቀደም ብለን ጀምረነው ቢሆን ኖሮ የባህር በርም ባላጣን፣ ከቀይ ባህራችንም ባልራቅን ነበር ማለት ነው። ስለዚህ አሁንም በአካባቢ የሚፈጠሩ ጂኦፖለቲክስ መፍትሄ አካል መሆን የምትችለው ኢትዮጵያ የውስጥ ችግሯን በራሷ መፍታት ስትችል ብቻ ነው። የውስጥ ችግር ይዘህ የትኛውም political or economic ችግር ልትፈታ አትችልም። ይሄ ነው መማር ያቃተን። ስለዚህ at any cost እኔ የምለው የውስጥ ችግሮቻችንን፣ የሰላም እጦታችንን፣ ሀገራዊ አንድነታችንን ማጠናከር ነው። ኢትዮጵያ ሀገራዊ አንድነቷን ካጠናከረች ማንም እንደፈለገ የሚያደርጋት ሀገር አይደለችም። እንደፈለገ ያደረጋትም የለም እስካሁን በታሪክ፣ ወደፊትም unless and otherwise በውስጥ ችግር አሁን ባለንበት ይሄ በተለይ ከ1983 ጀምሮ በመጣው የዘር ፖለቲካ፣ ቋንቋ መሰረት ባደረገ ዜጎችን ከዜጎች በአንድ ሀገር ህዝቦች መካከል የተፈጠረው ግርዶሽ ካልተወገደ በስተቀር ኢትዮጵያ ማንም የትኛውም የቀጠና ችግር የሚበግራት አይደለችም።
በየትኛውም እንትኗ ተቋቁማ ቅኝ ገዢዎችን አሳፍራ የላከች ናት። የወደፊት የሚያጋጥሟትም ችግሮች እንደዚሁ መፍትሄ እየሰጠች መሄድ አለባት። የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ሊገነዘብ የሚገባው ግን ኢትዮጵያ የውስጥ ችግሮቿ መሆኑ፣ ዋነኛ የኢትዮጵያ ችግር የውስጥ ችግር መፍታት አለመቻሏ ነው። ያንን ነው ሌሎች የሚያባብሱት። ስለዚህ እኔ አንድ በተመሳሳይ ጊዜ የሰጠሁት interview ነበረ። በወንዞቻችን የመጠቀም አቅማችን ባሰፋን ቁጥር ጠላቶቻችን እያነሱ ነው የሚሄዱት። Because ምንድን ነው የሚረዱት? እኛም ተጠቅመን ውሃው በነበረው ዑደት እነሱ ጋር መድረሱን ያረጋግጣሉ ማለት ነው። ስለዚህ ለምን ይጣላሉ? ግብጾች ለምን ይሰጋሉ? ስለዚህ የእኛ ሊያሰጋን የሚገባው የራሳችን ችግር ነው። በቀጠናው ተጽዕኖ ፈጣሪ አገር መሆናችን ምንም የማይቀር ነው። With one condition፣ ኢትዮጵያ የውስጥ ሰላሟን ማስከበር ከቻለች።
ግን ደግሞ ቀደም ሲል እርስዎ ሲያነሱት ከነበረው ሀሳብ ጋር የሚገናኝ ሀሳብ ለማንሳት ያክል፣ በተለይ ደግሞ የአረብ ሊግ አባል ሀገራት የምንላቸው ከኢትዮጵያ የውስጥ ግጭቶች እና ደግሞ ቀደም ብለው ከተካሄዱ ጦርነቶች ጀርባ የመቆም አባዜዎች አሉ በስፋት፣ ያንን እንመለከታለን። እርስዎም በመጽሐፎ ውስጥ ይህንን እንዳስቀመጡት ተመልክቻለሁ እና በተለይ ኢትዮጵያን የሚመለከቱ ግጭቶች በሙሉ የእነዚህ ሀገራት ቀጥተኛ ድጋፍ ሲኖር በስፋት እያስተዋልን ነው። ቀይ ባህርን ሙሉ በሙሉ ለመቆጣጠር ካላቸው ፍላጎት፣ የአባይን ተፋሰስም እንደዚሁ በተመሳሳይ ለመቆጣጠር ካላቸው መሻት የሚመነጭ እንደሆነም እንደዚሁ ይገለጻል በተለያዩ ሁኔታና በዚህ ምክንያት ነው እጅግ በፈጠነ ሁኔታ 2 ዓመት ባልሞላ ጊዜ ውስጥ የዛሬ 30 ዓመት በፊት አሰብና ምጽዋን ያጣ ነው። ምናልባትም እነዚህ አይነት ጉዳዮች ከቀይ ባህር ተገፍተን እና ደግሞ ርቀን እንድንኖር ምክንያት እንደሆኑ ይገለጻልና እንደው አገራችን ውስጥ ከቀይ ባህር የራቅንበት ምክንያት፣ እንደዚሁም ደግሞ resource ኣችንን የአባይን ውሃ ሳንጠቀም ረጅም ዓመታትን የተጓዝንባቸው ጊዜያቶች የነዚህ የአረብ ሊግ አባል የሆኑ ግን ከኢትዮጵያ ግጭቶች ጀርባ የሚቆሙ ሀገራት ሴራ ውጤት ነው ሊባል ይችላል።
Well፣ ቅድም እንደጠቀስኩልህ የእነሱ አስተዋጽኦ በኢትዮጵያ ችግር ላይ ቀላል አይደለም። የኢትዮጵያን ችግር በማባባስ ይታወቃሉ። ለዚህ ዋነኛው ምክንያት ደግሞ የኢትዮጵያ መተኛት ነው፣ ወይም ደግሞ የኢትዮጵያ በእርስ በርስ ጦርነት፣ በተለይም ደግሞ ያለፉት ወደ 50 ዓመታት ያደረግናቸው ጦርነቶች የመለያየት፣ የመገንጠል፣ እችኑ ሀገር አፍርሶ ሀገር የመመስረት አጀንዳዎች ነበሩ። ለነዚህ በተለይ ለጎረቤቶቻችን ለግብፅ፣ ሱዳንና ሶማሊያ ሰርግና ምላሽ ነው የሆነው። ምክንያቱም እነዚህ ኢትዮጵያ ሰላም ካገኘች ልማት ታስባለች። ለመልማት ደግሞ ከፍተኛ potential ያላት በውሃ ነው። ውሃ ገድባ ውሃ ታሳጣናለች የሚለውን ስጋታቸውን ይዘው እነዚህን ገንጣይ አስገንጣይ ኃይሎች በመደገፍ ረጅም ርቀት ሄደዋል። ይሄ እኮ ግልጽ ነው። ለሻዕቢያና ለህወሀት success፣ እቺ አገር የማፍረስ አጀንዳ ይዘው successful የሆኑበት አንዱ ምክንያት የግብፅና የሱዳን እንዲሁም የሶማሊያ ድጋፍ ነው። እዚህ ጋ ሊነሳ የሚችለው በእያንዳንዱ የሱዳን ወረዳ ውስጥ የሻዕቢያና የህወሀት ጽህፈት ቤቶች ነበሩ። እንግዲህ የኢትዮጵያ ሕዝብ ይሄን እንዴት ነው የሚያየው ነው። ለምንድን ነው እንደዚህ ያደረጉት? Of course እነሱ የኤርትራ ተገንጣዮችን ሲደግፉ፣ እኛ ደግሞ የደቡብ ሱዳን ተገንጣዮችን እየደገፍን እርስ በርስ የተበላላንበት ሁኔታ ነበር። አንዱም ጂኦፖለቲክስ የሚባለው ይሄ ነው፣ የጂኦፖለቲክስ ችግር። እነዚህ ኃይሎች ኢትዮጵያን በሆነ አጋጣሚ የራሷ ችግር ውስጥ ስትገባ fertile ground ሲፈጠር ማየት ነው፣ እሱን ማባባስ ነው። በቀጥታ እነሱ መጥተው ኢትዮጵያን፣ of course ግብጾች ደርዘን ጊዜ ከኢትዮጵያ ጋር ተዋግተዋል። ለደርዘን ጊዜ ተሸንፈው ተሸኝተዋል። በቀጥታ ማለት ነው። የሚፈልጉትን ፍላጎቶቻቸውን፣ ኢኮኖሚያዊ ፍላጎቶቻቸውን በጉልበት ለመጫን ፈልገው አልቻሉም። ግን ያኔ unity ነበረን፣ አንድነት ነበረን።
አድዋ አድዋ ብለን የምንዘክረው አንድነት ስለነበረን ብቻ ነው። No matter የትኛውም ብሔረሰብ የትኛውም ቋንቋ ሳይለያይ ማለት ነው። በአገር አንድ ስለነበር ነው። በዜግነት አንድ ስለነበር ነው። ያንን መልሰን መጨበጥ ካልቻል እጅግ አስቸጋሪ ነው። እንደውም ፖል ካጋሜ ትላንት ነው ከትላንት ወዲያ ሲናገር ስሰማው "Thinking of being victims of past colonialism leads us nowhere to go።" ስለባለፉት ወቀሳ፣ ስለባለፉት ጭቆና፣ ስለባለፉት በቅኝ ግዛት ስለነበርንበት ሁኔታ የምናስብ ከሆነ፣ ሁሌ ስለሱ የምናስብ ከሆነ ወደፊት መራመድ አንችልም። የእኛ እኮ አሁንም ተቆረጥን፣ ተጨፈለቅን፣ ተበጠስን ምናምን የሚሉ ፖለቲከኞች ናቸው ያሉት። ይሄ መቼ ነው የምናስወግደው? ምክንያቱም እችን እንዲህ አይነቱን የፖለቲካ አካሄድ የሚያባብሱ ነቅተው እንደዚህ የሚጠብቁን አሉ። ይሄ መቼ ነው የሚገባን? ትልቁ ፖለቲከኛ ሄዶ ከ100 ዓመት በፊት ስለሆነው ችግር ነው የሚያወራ። ወደፊት 100 ዓመት እንዴት እንኖራለን ሲል አትሰማው። ስለዚህ እነዚህ የአረብ ሊግ አባል አገራት ለምን ተነሱብን የሚለው ብናየው ነው የሚሻለው። ምክንያቱም የሱዳን፣ ግብፅ፣ ሶማሊያ፣ ጅቡቲ የአረብ ሊግ አባል አገራት ናቸው። So ለምንድን ነው የጠቅላላው የ22ቱ እነሱ ሲነሱ ወደ 17 የአረብ ሊግ አባል ሀገራት ለምን ይደግፏቸዋል የሚለው ጥያቄ ነው ዋናው። ከግብፅ፣ ሱዳንና ሶማሊያ እንዲሁም ጅቡቲ ጀርባ ወደ 17 የአረብ ሊግ አባል ሀገራት አሉ። ጠቅላላ አባል ሀገራቱ 22 ናቸው። ለምንድን ነው የሚለው ወሳኝ ነው። ግብፅ፣ ሱዳንና ሶማሊያ እያሉ ያሉት ለሌላው አረብ በሙሉ፣ Arab world የሚባለው ክፍል እየተናገሩ ያሉት ኢትዮጵያን ምቱልን ነው። ኢትዮጵያ እንዳትነሳ አድርጉልን ነው። ምንድን ነው የሚያቀርቡት? ኢትዮጵያ ሰላም ካገኘች፣ powerful መሆን ከቻለች፣ ልማት ስታስብ ወንዝ ውሃ ታሳጣናለች፣ ወንዞቹን ትገድባለች። Then የአረብ ሊግ አባል አገራት ህዝብ ብዛት 450 ሚሊየን ነው። አሁን ከዛ በላይ ነው። 225 ሚሊዮኑ አካባቢ ከኢትዮጵያ ጋር የውሃ interest ያለው ነው። ልብ አድርግ፣ የ22 አገራት ህዝብ ግማሹ በኢትዮጵያ ላይ የውሃ interest አለው። የግብፅ፣ የሱዳን፣ የሶማሊያ፣ የጅቡቲ ህዝብ ድምር ስደምሮ ከጠቅላላ የ22ቱ የአረብ ሊግ አባል ሀገራት ህዝብ ግማሽ ነው የሚሆን። ስለዚህ የአረብ ግማሹ ህዝብ ውሃ አጥቶ ወደ እናንተ፣ ወደ ሳውዲ አረቢያ፣ ወደ ዩናይትድ አረብ ኤሚሬት፣ ወደ ካታር ይፈልሳል። እናንተም አትኖሩም። ስለዚህ ኢትዮጵያን አፍኑ ነው። This is the secret behind እነዚህ የአረብ ሊግ አባላት በኢትዮጵያ interest ብዙ ጊዜ ወጣ ገባ፣ ወጣ ገባ፣ ወጣ ገባ የሚሉት። ይሄ የኢትዮጵያ ህዝብ ያውቃል ወይ? የኢትዮጵያ ህዝብ ብቻ አይደለም፣ የኢትዮጵያ መንግስት ይሄን በደንብ ስትራቴጂካዊ አውቆ እየተጓዘ ነው ወይ? የሚሻለው አማራጭ እየተከተለ ነው ወይ የሚለው ጥያቄ መመለስ መቻል አለበት።
ኢትዮጵያ እንደ ሀገር እንድትቀጥል ወደ ውጭ ደግሞ መመልከት፣ ወደ ውጭ ያሉ ብሔራዊ ጥቅሞቿን የማየት ሁኔታዎች ከቅርብ ጊዜ ወዲህ በስፋት እየተመለከትን ነው። በቀይ ባህር ላይ ጥቅም አለን ብለን በሰፊው እየተንቀሳቀስን ነው። ከሶማሌላንድ ጋር የተደረገውን ስምምነት በአብነት መውሰድ ይቻላል። ከዛ ውጪ ደግሞ እንደ ሀገር በአባይ ጉዳይ የጋራ የሆነ አንድ አቋም የመያዝ ሁኔታዎች በመፈጠራቸው ለድልና ለ successful ለሆነ ወይንም ውጤታማ የማድረግ ጉዞ ላይ እንገኛለን እና እነዚህ ጫናዎች በአንድም በሌላ ወደ ውጭ እንድንመለከትና ውጭ ያሉ ብሔራዊ ጥቅሞቻችን ለማስጠበቅ ጥሩ ተነሳሽነት ፈጥሮልናል ማለት አይቻልም።
በዲፕሎማሲው ረገድ ምን ያህል ተሰርቷል የሚለው ጥያቄ መፈተሽ ያስፈልጋል። ማን ነው የኢትዮጵያ ጠላት? ማን ነው የኢትዮጵያ ወዳጅ? እስቲ እንመርምረው። በአንድ ትልቅ ለናኖ ሰከንድ የማይቆም ወንዝ መንገድ ላይ ጉድጓድ ቆፈርክ ማለት ነው፣ ግድብ፣ nothing else። ለናኖ ሰከንድ የማይቆም ወንዝ ያንን ጉድጓድ any minute ሞልቶ እንደሚፈስ ይታወቃል አይደል? Why for ኢትዮጵያ ብቻዋን በዓለም መድረክ የጸጥታ ምክር ቤት በውሃ ጉዳይ መቅረብ ያለባት ለምን እንዲሆን? ምንድን ነው ያጠፋነው? You see, the more you are weak, the more you will be victim of everything።
አንተ የውስጥ ችግር ካለብህ፣ የዓለም trend ኡ ይሄ ነው። የውስጥ ችግር ውስጥ ከተዘፈቅክ፣ የውስጥ ችግርህን የመፍታት አቅምህ ከፍተኛ በሆነ ቁጥርና የውስጥ ችግርህን በተለይም ደግሞ ማንኛውም አይነት የውስጥ ችግርህን በሰላማዊ መንገድ መፍታት አቅምህ ባዳበርክ ቁጥር አገሮች ይፈሩሃል። በቀይ ባህር አካባቢ የምናደርገው እንቅስቃሴ ዘላቂነቱን ማረጋገጥ መቻል አለብን። ለምሳሌ የወደብ ጥያቄ አቅርበናል አይደለም? For that matter እኮ ኢትዮጵያ የብዙ ወደብ ባለቤት ነበረች። የብዙ ወደብ ብቻ አይደለም። ከአፍሪካ በስተ ምዕራብ ያለው ውቅያኖስ Atlantic Ocean እኮ Ethiopic Ocean ነበረ። ለምንድን ነው ወደዛ ማሰብ ያቃተን? ዘይላና በርበራ፣ እንደውም አንድ ግጥም አለ። ግመል ነው ስለ ራሷ ስታወራ፣ ዘይላና በርበራ ሶማሌ ኢትዮጵያ የማያውቀው የለም የግመልን ሞያ ብላ ግጥም አለ። ዘይላና በርበራ የኢትዮጵያ ወደቦች የነበሩ ናቸው። ጅቡቲ was የኢትዮጵያ territory የነበረች ናት። ኤርትራ ምንም ጥርጥር የለውም የኢትዮጵያ አካል የነበረች ናት። ምንም እንትን የሚለን ነገር የለም። ነገር ግን politics ኡ which is better፣ ለምንድን ነው ከጅቡቲ ጋር እንደዚህ አይነት ስምምነት ማድረግ ያቃተን? Why not የኤርትራ 1000 ኪሎ ሜትር በላይ የባህር በር አቶ መለስ ናቸው አይደል የሰጡት? እውቅና ስጧቸው፣ ይገንጠሉ፣ ባህር በሩን ይዘው ይሄዱ ያሉት እሳቸው ናቸው አይደል እንዴ? እኔ ስለኛ ስለ ኢትዮጵያ ችግር እኮ ነው የምናወራው። Let's talk boldly፣ ቁልጭ አድርገን ቁጭ ብለን እንነጋገር። የቅኝ ግዛት ድንበር ይከበር ሲባል what about the interest of Ethiopia with 120 million population? ምን ይሁን ተብሎ ማን ነው እስቲ discuss ያደረገው? ገንጥሉልን ብለን ራሳችን አይደለም ወይ የሰጠነው? የኢትዮጵያ የወደብ ፍላጎት አሁን ቀጠናው ስለተዘጋጀ አይደለም፣ ኢኮኖሚው ስለሚያስገድድ ነው፣ ስለሚያስጨንቅ ነው። የ120 ሚሊዮን ህዝብ ፍላጎት ገዝተህ የምታመጣው ፍላጎትና ከዚህ የምታስወጣው ፍላጎት እንዴት ይሆናል? ለእያንዳንዱ ኪሎግራም ዶላር የምትጠየቅ ከሆነች ሀገር ምን ትሆናለች? የዚች ሀገር ህዝብ እድገት እንዴት ነው የሚሆነው? Lose ያደረግነው ነገር የቱ ጋ ነው ያለው? Why not we try to correct that? ያንን ለማረም ለምንድን ነው ሰፋ ያለ ረዥም ርቀት ቁጭ ብለን discuss አድርገን የማንነሳው? የኢትዮጵያ ወደብ የግድም በውድም ወደብ ማግኘት ግዴታዋ ነው፣ መብቷ ነው። ስለምትገደድ ነው ወደብ የምትፈልገው። ግን which ወደብ and when ወዴት ይመጣል? የውስጥ ሰላም መጀመሪያ base ኡን። ይሄ ቤት ያለምንም መሰረት እኮ አይቆም። መሰረቱ በደንብ ተሰርቶ ነው ግድግዳው የሚመጣው። የቆምንበት የሰላም ሁኔታ የአፍሪካ ቀንድን ሰላም ማስጠበቅ የምንችለው እኛ ብቻ ነን ብዬ ነው የማስበው። እኛ ብቻ ነን። ሶማሊያ ተነስታ የአፍሪካ ቀንድን contribute ልታደርግ ትችላለች። Ignore እያደረኩ አይደል። ከፍተኛ የታሪክ መሰረት ያላት፣ የአገር ምስረታ ታሪኳ በጣም ረዥም፣ በዓለም ጥቂት በጣት ከሚቆጠሩ ሀገሮች አንድ የሆነች፣ ህዝቧ አብሮ መኖርን ባህል ያደረገ፣ ተገነጣጠል ቢሉት እሺ የማይል፣ እግዚአብሔርም ከላይ በብርሃን የሚጠብቃት ሀገር ነች። እቺ ሀገር ቀጠናውን የራሷን ሰላም አስከብራ ቀጠናውን ማስከበር የምትችለው እቺ ሀገር ናት። ኤርትራ ብቻዋን አይደለችም። ጅቡቲ ብቻዋን አይደለችም። ወይም ሶማሊያ ወይም ግብፅ አይደለችም፣ ወይ ሱዳን አይደለችም። ስለዚህ ወደዛ ነው መምጣት። እኛ strong ከሆን፣ በሰላም ደረጃ strong ከሆን በኢኮኖሚ strong መሆን አያቅተንም። Resource ሞልቶናል። Human resource ም natural resource ም አለ እዚች ሀገር።
በመጽሐፉም ላይ የተመለከትኩት ነገር ስለሆነ ነው። የጊዜ ጉዳይ ካልሆነ በቀር ኢትዮጵያና ኤርትራ በኮንፌዴሬሽን ሊሆን ይችላል፣ በሌላም በሌላም ግን አንድ የሚሆኑበት እድል ወደፊት መምጣቱ አይቀርም። ምክንያቱም ህዝቡ አንድ ነው፣ ባህሉ አንድ ነው፣ ቋንቋው አንድ ነው። በብዙ መልኩ የሚያገናኛቸው ጉዳዮች መኖሩና ወደፊት ደግሞ ይሄ መሆኑ እንደማይቀር ያነሳሉ። እንደውም በዚሁ ሀሳብ በተነሳበት ርዕሰ ጉዳይ ስር ደግሞ እስኪፈቅድ ዘመኑ በሚል ያነሱት ግጥም አለ። ባነበው ደስ ይለኛል። እስኪፈቅድ ዘመኑ ይላል። ገሚሱን ሕዝባችሁን ወዲህ ትታችሁ ከባህረ ነጋሽ ማዶ ያላችሁ፣ በቀዩ ባህር የተከበባችሁ፣ የምጽዋ ድምቀት ውበት የሆናችሁ የዳህላክ ደሴቶች እንደምንድናችሁ? የጠላቂዎቹ ባህር ድሁራ፣ ውቧ የተፈጥሮ ወደብ ናሁራ፣ የጀልባ ዛፏ ደሴት ሀራት፣ የተፈጥሮ ውበት ኩራት፣ የሀገር ሀብት ልማት፣ የሰርዲኗ መሶብ ሀርሜል፣ የቱሪስቷ መዳረሻ ሀውችል፣ የከብት ግመሎቿ ሳሊማ፣ የፍየል የበግ ጸጋዋ ሹማ፣ ለመርከብ ግንባታ ምቹዋ ሀሌብ፣ የሼል ሀብት ባለቤቷ ሀውቲብ፣ ከአድማስ ባሻገር የቀራችሁ፣ በቀዩ ባህር የተከበባችሁ፣ ገሚሱን ሕዝቤን ትታችሁ ከምጽዋ ማዶ የተቆለላችሁ ደሴቶቼ ሁሉ እንደምንድናችሁ? አልፈራም ጨርሶ የባህር ውስጥ አውሬ፣ እድገቴ ዳህላክ ነው የትውልድ መንደሬ እንዳልተባለ ሁሉ ያኔ በዘመኑ ዳህላክም ተረሳች እስኪፈቅድ ዘመኑ የሚል ግጥም አጠቃላይ የኢትዮጵያን ሕዝብና የኤርትራን ሕዝብ እና ደግሞ ጂኦግራፊው ራሱ ምን ያህል የተዋሃደ ናፍቆትን የሚጭር እንደሆነ የሚያሳዩበት ግጥም ነው ብዬ አስባለሁ። ነገር ግን እንደ ጥያቄ ማንሳት የፈለግኩት ኢትዮጵያና ኤርትራ አንድ ሆኑ ማለት ኢትዮጵያም ወደ ቀይ ባህር የመቅረብ፣ ወደ ቀይ ባህር የመመለስ እድሏንም ሰፊ ያደርገዋል ማለት ነው። እንደዚህ አይነት ተስፋ አለ በውስጡ?
ትክክል፣ የማይቀር ነው እሱ። ትንሽ predict ማድረግ የማይቻለው የመንግስታቱ ባህሪ የሚወስናቸው ነገሮች አሉ። ካልሆነ በስተቀር ህዝቡ ሁለቱ ሀገሮች አንድ እንዲሆኑ እንደሚፈልግ በደንብ አይተናል። ዶክተር አብይ ኤርትራ አስመራ በገቡ ጊዜ አይተናል። እንደ አቶ ኢሳያስ አፈወርቂ አዲስ አበባ ገብተው በየአገሩ በዞሩበት ጊዜ አይተናል። የህዝብ ፍላጎት አይደለም የሁለቱ ሀገሮች መለያየት። That's የእኔ point እሱ ለህዝቡ ነፃ ምርጫ ተሰጥቶ አይደለም የተለያየ ነው። ቅድም ባነሳናቸው የውስጥ ችግሮቻችንን በሚያባብሱ ኃይሎች ድጋፍ በደርግ ግትር ባህሪ የተነሳ የተለያየን ህዝቦች ነን። ቢያንስ ቢያንስ በተባበሩት መንግስታት ቁጥጥር ስር በነበረ ጊዜ ወይም የተባበሩት መንግስታት በፈቀደው ኮንፌዴሬሽን መኖር እንችል ነበር ማለት ነው። የወደብ ችግር። ሁለተኛው ምክንያቴ የኤርትራ ወደብ ወይም ደግሞ 1000 ኪሎ ሜትር ከራስ ቄሳር እስከ ራስ ዱሜራ ድረስ ያለው የባህር ጠረፍ ለኤርትራ ምንም የሚጠቅም ነገር የለውም። በጣም ትንሽ ነው። Unless and otherwise ኢትዮጵያ ካልተጠቀመችበት ለኢትዮጵያ የተፈጠረ ጠረፍ ነው። ያ የኢትዮጵያ boundary ነው። ወደ ቀይ ባህር መውጫችን ነው። 120 ሚሊዮን ህዝብ እዚህ ገትረህ የኤርትራ ወደቦች በሙሉ አቅማቸው ጥቅም ላይ ሊውሉ አይችሉም። የኤርትራ ህዝብ ደግሞ የራሱን resource በአግባቡ የመጠቀም መብትም ግዴታም ያለበት ይመስለኛል። ያንን ሁኔታ የሚያመቻች መንግስት እዛ አካባቢ ሲፈጠር የኢትዮጵያ ህዝብና የኤርትራ ህዝብ አንድ ሆኖ የማይኖርበት ምንም ምክንያት የለም። አሁንም እኮ አንድ ነው። የ No More ዓለም በእኛ ላይ ባደመ ጊዜ በዚህ በህወሀት ጋር በተደረገ ጦርነት No More ላይ ኤርትራውያን ነበሩ። ለምን feel ኢትዮጵያውያን ናቸው። እኔ ኤርትራዊም ነኝ ኢትዮጵያዊም ነኝ። በትውልድ አይደለም፣ በምንም አይደለም። አያት ቅድመ አያቶቻችን ያስተማሩንም ታሪክ የወረስነውም ከዛ ስለሆነ አገሬ እንደሆነ ነው የሚሰማኝ። እንደውም የመጽሐፌ ጀርባ ላይ ይኸው ፎቶዬ ላይ የሁለቱ ባንዲራ ነው አንገቴ ላይ ያለው። ይሄ ለእኔ ጥቅም አይደለም፣ እንደ ግለሰብ ለእኔ አይደለም። የሁለቱ አገራት ህዝቦች ከአንድነቱ እንደሚጠቀሙ ስለሚታየኝ ምንም መስፈርት የለም ተለያይቶ ይጠቀማሉ ብሎ የሚል። By the way ምንድን ነው አሁን ተገንጣይ ኃይሎች እኮ ችግሩን የጀመሩት ወደብ ብቻ የራሳቸው ስላደረጉ በ5 ዓመት ውስጥ ሆንግ ኮንግ አይነት እንሆናለን የሚል እኮ ነው illusion የነበረው የጀበሃ አጀማመር ማለት ነው። በ5 ዓመት ኤርትራ እንደ ሆንግ ኮንግ ትሆናለች፣ ታድጋለች ነበረ። 5 ዓመት አይደለም፣ ስንት ዓመት ነው ያየነው አሁን?
ከ83 ወዲህ እንኳ ብንቆጥር በ82 አካባቢ ነው ኤርትራ ነፃ እንትን already በሻዕቢያ ቁጥጥር ስር የዋለችው። ከዛ እስከዚህ ቁጥር ሆንግ ኮንግ አይደለም ጅቡቲ መሆን አልቻለችም። በኢኮኖሚ ወጣቶቿ የሚሰደዱባት ሀገር ነው የሆነችው። ኢትዮጵያና ኤርትራ የሚል ትርጉም of course በባለፉት ዘመናት በተወሰነ ጊዜ ከአቅም በላይ በሆነ ችግር በጣሊያን ስር ነበሩ። አዎ፣ ያ ግን ኢትዮጵያዊነታቸውን ወይም ኤርትራ የኢትዮጵያ አካል መሆኗን የሚያስከዳ አይደለም። ስለዚህ አንደኛ በባህል፣ በታሪክ፣ በቋንቋ፣ በመልክ፣ በ whatever criteria አንድ ህዝብ ነው። የኢትዮጵያም ታሪክ ከሰሜን ነው የሚጀምረው ወደዚህ የሚመጣው። ሁለተኛ ደግሞ ወደቦቹም ጥቅም ላይ ሊውሉ ከተፈለገ ኢትዮጵያ ስትጠቀምበት ብቻ ነው የኤርትራ ህዝብ ተጠቃሚ የሚሆነው። እንደው ለመርከብ ማሳረፊያ በማከራየት የኤርትራ ህዝብ ይጠቀማል ብዬ አላስብም። ጅቡቲ መቆጣጠር ያልቻለችው ይሄን ሁሉ የኢትዮጵያ የውጭና የውስጥ ወደ ውስጥ የሚገቡና ወደ ውጭ የምንልካቸው ሸቀጦች በዛ በኩል ቢያልፍ ስንት ኤርትራዊ ነው ተጠቃሚ የሚሆነው? ኤርትራዊ ኢትዮጵያ ውስጥ መጥቶ invest ማድረግ የሚችልበት ሁኔታ መመቻቸት መቻል አለበት። ባህሉም ቋንቋውም ትላንትም አብሮ የነበረ ህዝብ ነው። እነዚህን ህዝቦች እያራራቀ ያለው መሬትም ጠቦን አይደለም፣ resource ኡም አንሶን አይደለም። እዛ ያለው resource ለኢትዮጵያዊ በተለይም የባህር በር የሚባለው ጉድ ለኢትዮጵያ የተሰራ ነው። ተፈጥሮው ራሱ ኢትዮጵያ የምትባል ሀገር ድንበሯ እዛ ስትይዝ በቃ፣ ምክንያቱም ሱዳን ወደብ አላት፣ ማዶ ሳውዲ አረቢያ ወደብ አላት፣ የመን ወደብ አላት፣ ጅቡቲ ወደብ አላት። የኤርትራ ወደብ ማን ሊጠቀምበት ነው ኢትዮጵያ ካልተጠቀመችበት? And ኢትዮጵያ ተጠቅማ ኤርትራውያንን ካልጠቀመች አንድ የማይሆንበት ምንም አይታየኝም። የኤርትራ ህዝብ ነፃነቱን በትክክል አግኝቶ የመምረጥ መብቱ ተጠብቆለት ከኢትዮጵያ እንዴት እንኑር ብሎ ማሰብ እና መጨነቅ እዛ ላይ መስራት የሚችል አስተዋይ ምሁር ሲወጣ ኢትዮጵያና ኤርትራ አንድ ይሆናሉ። ባንዲራቸው በተባበሩት መንግስታት ተለያይቶ ይሰቀል፣ doesn't matter፣ እሱ አይደለም የሚወስነው። በዚህም ወደድንም ጠላንም በዛ መልክ መቀጠል ነው ያለብን። ሁለቱ ህዝቦች መቀራረብ የሚችሉበት መንገድ መፈጠር አለበት። የዛም ምሁራን ከትዕቢት ወጥተው ህዝቡ መጠቀም የሚችለው የት ቢሆን ነው፣ ከማን ጋር ቢሆን ነው፣ ከማን ቢወግን ነው የሚል ይሄ ቅኝ ገዢዎች ያሰመሩት መስመር ብቻውን እንጀራ አይሆንም፣ ቁርስ፣ ምሳ፣ እራት አይሆንም። ይህን ተረድቶ ሁለቱም ህዝቦች የጋራ interest አላቸው። የማደግ፣ የመበልጸግ፣ እንደ ሰው የመኖር ፍላጎት አለ አይደል? So why not? ለምን resource ኣችንን አንድ አናደርግም? ለምን ህዝቦቻችንን አንድ አናደርግም? በአካባቢው ገኖ ለመውጣት የኤርትራ strategic position ለእኛ ወሳኝ ነው። የኤርትራ ህዝብ ያስፈልገናል። ለኤርትራም የኢትዮጵያ ህዝብ እጅግ ወሳኝ ነው። ሌላ አይደለም። በሳይኮሎጂ፣ በባህል፣ በቋንቋ፣ በመልክ ሳይቀር የሚገናኘው ከኢትዮጵያ ህዝብ ጋር ነው። ይደግፉናል እኮ። ባለፈው በእኛ ላይ ችግር ሲኖር የኤርትራ ባንዲራ እኔ በጣም በደስታ አለቅስ ነበር። ኤርትራውያን ወጥተው በኢትዮጵያ ላይ no more ቅድም ያነሳሁት ሰልፍ ላይ ነበሩ። You see፣ ይሄን ነው ማየት። መንግስታቱ ይሄን ማየት መቻል አለባቸው። ወደዚህ መመለስ ነው። የፉክክር ቤት ሳይዘጋ ያድራል አይነት ነገር ነው የሆን ነው። ስለዚህ ምሁራን የሚባሉትም ፖለቲከኛ የሚባሉትም የታሪክ አዋቂዎችም ቁጭ ብለው discuss አድርገው መፍታት ይቻላል። ይሄ ባይ ነኝ።
እንደሚታወቀው በአፍሪካ ቀንድ ቀይ ባህርን ጋር አንድ ላይ ተያይዞ የሚነሳ የሰላምና የጸጥታ ጉዳይ አለ። ኢትዮጵያ በአንድም በሌላ ወደ ቀይ ባህር ስትመለስ ቀደም ሲል ያነሳናቸው ስምምነቶችም በሀገራቱ መካከል መግባባት ተፈጥሮ የጋራ የሆነ ኢኮኖሚያዊ ትስስር ትብብር የሚፈጥሩበት እድል ከተመቻቸና በዛ መንገድ የሚጓዙ ከሆነ ምናልባትም ኢትዮጵያ ወደ ቀይ ባህር መቅረቧ ለቀንዱ የሰላምና ጸጥታ እንደዚሁም የደህንነት ሁኔታን አስተማማኝ ከማድረግ አኳያ ምን አስተዋጽኦ ይኖረዋል ይላል?
ኢትዮጵያ ከቀንዱ ተነጥላ በቆየች ቁጥር የቀንዱ አካባቢ ችግር ሊቃለል አይችልም። ምክንያቱም አንደኛ በቀንዱ አካባቢ ከፍተኛ አቅምም ያላት in whatever፣ ለምሳሌ በአፍሪካ በስፋት 10ኛ ነች። በዓለም በስፋት 27ኛ ነች ኢትዮጵያ። በዓለም ሕዝብ ብዛት 11ኛ ነን። ይህ ሕዝብ ያልተካተተበት የአፍሪካ ቀንድ ወይም ቀይ ባህር ችግር አለበት ነው የሚሆነው። ስለዚህ የኢትዮጵያ የቀይ ባህር አካባቢ ተሳትፎ ወሳኝ ነው። ግን እሱም በደንብ ለተሳትፎ እንዲሰምር ከተፈለገ መጀመሪያ ኢትዮጵያ የውስጥ ሰላሟን ቶሎ ማርገብ አለበት። የውስጥ ሰላሟን ማስፈን መቻል አለበት። እዛ አካባቢ የኢትዮጵያ መገኘት ለመጤዎቹም ጥሩ ነው። በአካባቢው ለሰፈሩ ለሶማሊያ፣ ለጅቡቲ፣ ለኤርትራ፣ ለኢትዮጵያ፣ ለሱዳን፣ ለግብፅ በዛ የቀይ ባህር መስመር ተከትሎ ላሉ አገሮች ሁሉ ወሳኝ ነው። ያለሷ ተሳትፎ የሚሆን አይደለም የሚሆነው። ነገር ግን በዛ አካባቢ ከእሷ ውጭ የሚሆነው ነገር ደግሞ against እሷ ነው የሚሆነው። Okay፣ ሰላምም መጣ ጥሩ ነው፣ ክፉም መጣ መጥፎ ነው ለኢትዮጵያ። ስለዚህ በዚህ አይነት balance አድርጎ መንቀሳቀስ፣ ከሀገሮቹ ጋር ሰላም መፍጠር፣ የውስጥ ሰላምን ማስከበር፣ ወደ ቀድሞ ወሳኝ ኃይልነቷ ማለት በቀንዱ ወሳኝ ኃይል ነበረች። ሶማሌ የተነሳች እብሪተኛውን የዚያድ ባሬ መንግስት ገፍትራ ቦታውን አሳሰችው። ከዛ በኋላ በራሳቸው ችግር ነው የፈረሱት። ከፈረሱ በኋላ እንደገና ለመጠገን ኢትዮጵያ ብዙ መስዋዕትነት፣ ከማንም በላይ መስዋዕትነት ከፍላለች። ወታደር ህይወት ነው የከፈለ። ያንን እንዲገነዘቡ መልሶ ማድረግ፣ ያንን ቦታችንን መልሰን መያዝ የግድ ነው ማለት ነው።
ያው ውይይታችን ቆይታችን ጥሩ ነበር፣ ጨርሰናል። ግን በመጨረሻ የኢትዮጵያ የባህር በር ለማግኘት እና ሉዓላዊነቷንም አስጠብቆ ለመኖር ምን ማድረግ አለብን የሚለውን እንደ ምሁራን እንደዚሁም በዲፕሎማሲው እንደ መንግስትም ምን መሰራት አለበት የሚለውን ከተቻለ በ2 ደቂቃ ውስጥ ማጠቃለያ ይስጡኝና እንጨርሳለን።
አሁን ምንድን ነው የኢትዮጵያ ዲፕሎማሲያዊ ወሳኝ አቅም የቱ ጋር እንደሆነ ማወቅ ያስፈልጋል። የቱ ጋር እንደሆነ ለምሳሌ ወደብ እንዳናገኝ የሚያደርጉን ሀገራት ማን ናቸው? እነማን ናቸው? እነ ግብፅ፣ እነ ሱዳን ይታወቃሉ። የኤርትራን መገንጠል ሲደግፉ የነበረው ኢትዮጵያ ወደብ እንዳይኖራት ጭምር ነው። አቅመ ቢስ እንድትሆን ነው። ወደ ቀይ ባህር ባለፈው እኮ ከህዳሴ ግድብ ጋር ተያይዞ እኮ በዛ በኩል መጥታ በሶማሌላንድ አካባቢ የባህር በር የ station የወታደራዊ station ፈጥራ ኢትዮጵያን የመምታት ፍላጎት እንዳላት ስትፎክር ነበር ግብፅ አይደል? የባህር በር እዛ አካባቢ ስለሌለን ነው። አየህ፣ የባህር በር አልባ መሆን የሚያስከትለው ከፍተኛ ስትራቴጂያዊ አደጋ የኢትዮጵያ ሕዝብ ሊረዳ ይገባል። የኢትዮጵያ መንግስትም ሰከን ብሎ እንዴት በምን አይነት ሁኔታ ምን አይነት ወደብ ያስፈልገኛል፣ ኢትዮጵያ ምን አቅም አላት በሰጥቶ መቀበል የወደብ ፍላጎቱን ማረጋገጥ መቻል አለበት። ይሄ day by day የሚሰራበት አጀንዳ መሆን መቻል አለበት። ለዚህ አይነት አጀንዳ ደግሞ የምሁሩ አስተዋጽኦ አለኝ የሚለውን እውቀት ማካፈል፣ ስጋቱን መግለጽ፣ ሌሎች አማራጮች በደንብ መጠቀም፣ እስኪፈቅድ ዘመኑ ይላላል። እስኪፈቅድ ዘመኑ ሁኔታዎችን አስተካክለ ፖለቲካ straight line አይደለም፣ just zigzag፣ ከዚህ እንቅፋት ሲያገጥ እዚህ መተጣጠፍ መቻል አለበት። ስለዚህ የኢትዮጵያ መንግስትም ወደብ በማግኘት ፍላጎቱ መቀጠል መቻል አለበት። የኢትዮጵያ ሕዝብም ይሄን ወደብ በማግኘት ፍላጎታችን መደገፍ አለበት። ምሁሩም አማራጭ የመፍትሄ ሀሳቦችን ማቅረብ መቻል አለበት ብዬ ነው።
በጣም አመሰግናለሁ ዶክተር ጥላሁን ኤርዱዶ እዚህ ድረስ መጥተው ሀሳቦትን እይታዎትን ስላጋሩኝ በጣም አመሰግናለሁ።
እኔም በወሳኝ ሀገራዊ ጉዳይ ላይ ሀሳብ እንድሰጥ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
ተመልካቾች፣ የዛሬው የቀይ ባህረኛ መሰናዶ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት በተለየ እንግዳና በተለየ ርዕሰ ጉዳይ እንገናኛለን። ሰላሙ ነው።